ዛሬ እንግዲህ ቅመሟ ከቤተሰቦቿ ጋር ከች ብላለች ከነጋሽዬ ጋር ማለት ነው። Wow ጋሽዬና ከእናቷ ጋር ማለት ነው። ረጅም እድሜና ጤና ይስጣችሁ። እጅግ በጣም ምርጥ ቤተሰቦች ናቸው እና እንግዲህ ኤፋ መጥቷል ማለት ነው። እንግዲህ ትናንትና የትናንቱን ስጦታ አስመልክቶ እኛ የጠበቅነው ሌላ ነበረ። ነገር ግን ቢሆንም ችግር የለውም፣ ይሄ መቅደም ስላለበት ይመስለኛል እና ሁሉም ነገር ደግሞ በሂደት ብሩክ ያደርገዋል ብዬ አስባለሁ። ሀይሚዬ ግን መቼ ነው ብሩክን ከነጋሼ ጋር የምታስተዋውቂው? በእርግጥ እንደዚህ በሚዲያ ይታወቁ ይሆናል፣ ነገር ግን በአካል ማለት ነው። ሚዲያ ይታወቁ ይሆናል፣ ነገር ግን በአካል ማለት ነው የተገናኙ አይመስለኝም። እኔ እንጃ ወይም እኔ አላየውም ይሆናል። እና ሰላም ሰላም ቤተሰብ እንዴት ናችሁ? አለው ሰላማችሁ ይብዛ በያላችሁበት እያልኩኝ ዛሬም ደስ በሚል ቪዲዮ በሀይሚ በቡራ እንዲሁም በነጋሽ መጥቻለሁ ማለት ነው። እንዲሁም የትናንቱን surprise አስመልክቶ ቲክቶክ ላይ በደማቅ ሁኔታ የሀይሚዬ 150,000 ተከብሯል ማለት ነው። እንኳን ደስ አለሽ ሀይሚዬ፣ ይገባሻል። ትናንትና እጅግ በጣም ረጅም live ነበረ ቲክቶክ ላይ ማለት ነው። እነ ዊና ሁላ የተገኙበት እንዲሁም እነ ዊና ለሀይሚዬ ለቅመሟ ሲያዜሙላት ነበረ ምርጥ ዘፈን ማለት ነው። እና ይገባሻል እያሉ ማለት ነው። እንግዲህ ቅመሟ አልተቻለች፣ 150,000 ገብታለች፣ ይገባሻል ማለት ነው። ብሩክም እንግዲህ ምርጥ የሆነ surprise አድርጓታል። ይሄ እንግዲህ የስራ surprise ነው። ያ ማለት በጣም ብዙ ነገሮችን ማሳካት የምትችልበት ልዩ ስጦታ ነው። እውነት ለመናገር የ150,000 ብር ስጦታ በጣም ምርጥና ልዩ ነው። ለሀይሚዬ ይገባታል። አሁንም ደግሞ ሌላ በጉጉት የምንጠብቀው ከዚህ የበለጠ ማለት ነው። ከዚህ ስጦታ የበለጠ እውነቴን ነው የምላችሁ ከምንም ከምንም የበለጠ አንድ ትልቅ ነገር እንጠብቃለን ማለት ነው። እሱን ደግሞ ብሩክ በሂደት እንደሚያደርገው አልጠራጠርም። ማለት መቅደም ያለበት ነገር ይሆናል ብሎ ያደረገውን እና ደግሞ ያው ይቅርታዋንም ለመቀበል ምንም ስጦታም አልሰጠኋትም በማለት ይሄንን ነው ያበረከተላት። እንግዲህ ደግሞ ሌላም ነበረ፣ እሱ ደግሞ በሂደት ይሆናል፣ ጊዜውን ጠብቆ ይደርሳል ማለት ነው። እና ስለዚህ ምንም ማለት አይደለም። ዛሬ እንግዲህ ሀይሚዬ ከቤተሰቦቿ ጋር ነው የመጣችው ከረጅም ጊዜ በኋላ። እነ ጋሽዬ አልመጡም ነበርና እንግዲህ ከነ ኤፋ ጋር ኤፋና ሀይሚ እንግዲህ ምንድን ነው ተፋጠዋል እነ ጋሽዬ ጋር ማለት ነው። እና እንግዲህ ኤፋ ደግሞ ምን አድርጉ ነው የምትሉኝ እያለ ነው። ምናልባት ጋሽዬ ሀይሚና ኤፋ እየመከሯቸው ነው ወይስ ነጋሽዬና ኤፋን prank እያደረጓቸው እንደሆነ እኔ ምንም አልገባኝም። ሀይሚ ኤፋን እያስጠነቀቀችው ነው ማለት ነው። እና ከፎቶ ላይ እንደሚታየው ሀይሚዬ ኤፋን እያስጠነቀቀችው ነው። እንግዲህ ወይ ትተኸኛል ምናምን እያለችም ይሆናል ማለት ለምንድን ነው እንደ በፊቱ አብረን ማንሰራ ምናምንም ሊሆን ይችላል። አላቅም ብቻ ይሄ ነው ማለት አልችልም። ብቻ ግን ትናንትና በተሰራው ቪዲዮ በሀይሚና በብሩክ በነበረው surprise እጅግ በጣም ደስ የሚልና ቲክቶክ ላይ አይታችሁ ከሆነ በስመ አብ በውጭ ሀገር የሚኖሩ ማለት ነው ያልተቆረሰ ኬክ የለም። ሁለት ነው ሶስት በወይና የወይና 100,000 ተከብሮለታል። እንዲሁም ደግሞ የሀይሚ 150,000 ተከብሯል ማለት ነው። እና በጣም ረጅም ሰዓት ነበር ላይ የነበረውን የሚያየው ነበር እና በጣም ደስ ይላል። ሀይሚና ቡራ ይችላሉ። አያችሁ ዊናን ራሱ 100,000 አስገብተው ከዛ ደግሞ ሀይሚ 150,000 ገባች። በስማም የሰው መውደድ ይስጣችሁ ማለት ይሄ ነው። እኔ እውነት ለመናገር ከሀይሚና ከብሩክ በጣም ትልቅ ነገር እጠብቃለሁ። ትልቅ ነገር ማለት እነሱ በቃ በሚሊዮን ውስጥ ገብተው ትልቅ ደረጃ ከዚህም በላይ ደርሰው በቃ እንዴት ነው ያሰቡት ሁሉ ተሳክቶላቸው የራሳቸው የሆነ ሁሉ ነገር ተሟልቶ ቤቱ ምኑ በቃ ተጋብተው ያ በጣም ብዙ አስባለሁ እና እንግዲህ እግዚአብሔር ያሳካላቸዋል ብዬ አስባለሁ። ይሄን የምለው እንግዲህ ከአሁኑ ገና ከጅምሩ ራሳቸውንም አሳድገው በዙሪያቸው ያለውንም ሰው እያገዙ እየረዱ ስለሆነ ለምሳሌ ዊና ይኸው 100 አልፏል፣ 106,000 ደርሷል እና በጣም ደስ ይላል። ዊናም እንኳን ደስ አለ እና እንግዲህ ወደ ሀይሚዬና ወደ ብሩክ እንዲሁም ስለ ቤተሰብ ስመጣ ሀይሚዬ እንግዲህ ከነጋሽዬ ጋር ብሩክን ማስተዋወቅ አለባት ብዬ አስባለሁ። ቤተሰቦቿን አንድ ባንድ ማለት ነው። ምክንያቱም ዋናው ቤተሰብ ከቤተሰብ ጋር ብታስተዋውቅ ደስ ይለኛል ማለት ነው። በእርግጥ ቡራ ሁላቸውንም ያውቃል ማለት የአብርሽ ጋር አብርሽ ጋር ይታወቃሉ በጣም ከኤፋም ጋር እንዲሁም ከነ ኤልዱ ጋር በቃ ማለት ከጋሽዬና ከእናቱ ውጭ ሌሎቹ ይተዋወቃሉ ብዬ አስባለሁ። ብሩክ ያውቃቸዋል ግን ሀይሚም እንግዲህ ብዙዎችን አውቃለሁ ታውቃለች ብዬ አስባለሁ። የብሩክን እህት ስምረትን ታውቃለች፣ እሙሽዬ ጋር ታውቃለች፣ ተገናኘች፣ እነ ሀብንም ታውቃለች፣ የሀብንም ሚስት ናኒንም ታውቃለች። ብቻ የብሩክን ወንድሞችም ታውቃለች፣ አብዛኞቹን ማለት ነው። አሁን ቤተሰብም ታውቃለች፣ እሙሽዬ ጋርም ታውቃለች ሀይሚ። አሁን ብሩክ የሀይሚን ወንድሞች ቢያቅም ከጋሽዬ ጋርና እንግዲህ ከቤተሰብ ጋር ደግሞ ቤት አንድ ቀን ይተዋወቃሉ ያስባሉ። በእርግጥ አዲስ አይደለም ማለት ይተዋወቃሉ እንደዚህ በቪዲዮ ስለሚያዩ ማለት ነው። ግን ደግሞ በአካል ማለት ነው። ስለዚህ ነገሮች በሂደት ይሳካሉ ብዬ አስባለሁ። ሲቀጥል ደግሞ እንግዲህ ሀይሚ ትናንትና surprise ስትደረግ እጅግ በጣም ነው ደስ ያላትና በቃ ደስታዋ ወደር የለውም እውነት ለመናገር። እና በነገራችን ላይ ብሩክ ይሄን ስጦታ ከመስጠቱ በፊት በጣም ብዙ ነገር ብሏል ስለ ሀይሚ ማለት ነው። እና ሀይሚ ማለት በቃ ለእኔ ትልቅ ውለታ፣ በእኔ ህይወት ላይ በጣም ብዙ ነገሮችን ያሳካች፣ ከዚህ እንድደርስም ብዙ ጥረቶችን ያደረገች ናት ብሎ ስለ ሀይሚ ብዙ ነገር ብሏል ማለት ነው። እና እንግዲህ ሀይሚ ደግሞ ትናንትና አመሰግናለሁ ብላ እጅግ ምስጋናዋን አቅርባ ስጦታዋን ተቀብላለች ማለት ነው። እንግዲህ iPhone Pro Max ነው 15 የተሰጣት ማለት ነው። በጣም ደስ ይላል። ሌላም ስጦታ አለ። እሱ ስጦታ ደግሞ እንግዲህ ምናልባት ሀይሚ የሆነ ጥያቄ ከበዓል በኋላ እጠይቅሃለሁ ስላለችው እነሱ ከተሳኩና ነገሮች ከጠሩ በኋላ የሚያደርገው ይሆናል ብሩክ ብዬ አስባለሁ። ብሩክ እኮ ማለት የፈለገ ነገር አንድን ሰው ቢወድ ምን ቢል ያ ሰው የማይፈልገውን ነገር ወይ ያ ሰው የማይመቸውን ነገር አላደርግም ብሎ ብዙ ጊዜ ተናግሯል ማለት ነው። ያ ማለት ለምሳሌ ሀይሚ የማትፈልገው ትንሽ ነገር እንኳን ቢሆን እሷ የማትፈልገው ከሆነ ያለ ፍላጎቷ አላደርግም ይላልና። ስለዚህ ሀይሚ እንግዲህ ባለፈው ከባል በኋላ ብዙ ጥያቄዎች አሉኝ በጣም ብላ ነግረዋለች፣ ሰምታችኋል። እና እሱ ነገር ከነገረችው በኋላ እና ደግሞ በሂደት ይሄ እንኳን ማለት ይሄ ምክንያት ሊሆን አይችልም፣ ግን ደግሞ እንደ ምሳሌ ነው እና ከዛ በኋላ ያደርገዋል ብዬ አስባለሁ። በነገራችን ላይ ብሩክ prank ያደረገበትን መስፈርት አይታችሁት ከሆነ ማለት ነው፣ አንደኛ ጓደኛው በሁለት ፍቅረኛሞች መሀል ያሉትን ለምሳሌ ሀይሚና ብሩክ ፍቅረኛሞች ናቸው አይደለ? ፍፄን ፈትኖታል እኮ ብሩክ። ያ ማለት ፍፄ እስኪ ሀይሚን ይመኛታል አይመኛትም፣ ሀይሚ ማለት የኔ ጓደኛ ናት፣ ጓደኛው የጓደኛውን እንዴት ይመኛል የሚለውን እንግዲህ በዚህም ማወቅ ትችላላችሁ። ማለት ሁለቱ ፍቅረኛሞች እንደሆኑ ፍፄን ፈትኖታል ማለት ነው ብሩክ ማለት ነው። እና ስለዚህ ከዚህ መረዳት ትችላላችሁ የሁለቱን ፍቅር ማለት ነው። እኛ ፍቅረኛሞች እንደሆኑ ነው የምናውቀው እና ግን ደግሞ አንዳንድ የሚወራ አሉባልታ አለ። ለሱ ምንም ቦታ የለም የእውነት ለመናገር። እና ስለዚህ ነገሮች ሁሉ እንግዲህ አንድ ባንድ ይሳካሉ ብዬ ነው የማስበው። ከዚህ በኋላ ደግሞ የሀይሚና የብሩክ ከባለፈው እየጠነከረ እየበረታ ነው እንጂ የሚሄድ ምንም ወደኋላ አንድ ነገር የሚሉበት የለም። እውነት ለመናገር እንግዲህ የቀለበት ሁኔታም በሂደት ይሆናል። በእርግጥ በውስጥ ቃል እንደተገባቡ ሰምተናል። ግን ደግሞ ሁሉም ሰው የሚፈልገው በቃ አላደል በይፋ ቀለበት እንዲያስርላት ነው። ለሱ ደግሞ እንግዲህ ትንሽ ጊዜ ይፈልጋል። ብሩክ አንድ ነገር ሲያደርግ ሁሉን ነገር አስቤበት ነው ብሏል። አስቤበት ከራሴ ጋር ተማክሬ ነው ይላል እና ስለዚህ ሀይሚና ብሩክ በደንብ መግባባት የሆኑ ነገሮችም ካሉ እነሱ ጥያቄዎችም ካሉ ጥያቄዎቿን አቅርባ እሷ እሱም ተቀብሎ እነዚያን ነገሮች በማስተካከል arrange በማድረግ ነገሮች እየተፈቱ ነው ብሏል። ትናንት ሰምታችሁታል። ብሩክ የእውነት አሁን ላይ በጣም ምርጥ ጊዜ እያሳለፍን ነው ከካሜራ ጀርባ ማለት ነው እና ደስ የሚል ጊዜ እያሳለፍን ነው ብሏል። ስለዚህ ነገሮችም ተፈተዋል። ዛሬ የይቅርታዋን ለመቀበል እና prank ካረኳት ካስጨነኳት ወዲህ ምንም ስጦታ ስላልሰጠዋት ነው ለሀይሚዬ ብሎ እንግዲህ ይሄንን ስጦታ ነው የሰጣት ማለት ነው። ስለዚህ ሌላም ነገር ይቀጥላል። ዋናው ሰላም መሆናቸው ነው። አሁን እኮ ችግሩ ከተፈታ ሰላም ከሆነ ነው ወደ ዋናው ነገር የሚካሄደው። አያችሁ አይደለ? ሁሉም ነገር በሂደት ነው መሆን ያለበት። ዝም ብሎ በችኮላ ምናምን ነገር አይደለም። እነሱ ደግሞ አሁን በአንደኝነት ዩቱብን እየሰሩ ነው። ለዩቱብ ስራ ደግሞ የሚያስፈልጉ material ኦች ብዙ ናቸው። ካሜራ አለ፣ ስልክ አለ፣ ደህና ስልክ ያስፈልጋል፣ ብዙ ነገር ያስፈልጋል፣ ላፕቶፕ እንደዚህ edit ለማድረግ ቪዲዮ። ስለዚህ ከእነዚህ ውስጥ ደግሞ አንዱ የጎደላትን ነው ብሩክ በአንደኝነት ያሟላላትና ይሄ ለስራዋ ስራዋን የምታሳካበት ነው ብሎ ነው የተናገረው። ስለዚህ አሁንም የቀረውን ትልቅ ነገር ከዚህ ከስልኩም በላይ ከ150,000 ብሩም በላይ ለምን 1 ሚሊዮን ብር አይሆንም? ከ1 ሚሊዮን ብር በላይ የምንጠብቀው ሌላ ነገር አለ። እሱን የሀይሚንና የብሩክን ፍቅር አንድ የሚያደርግ እሱም ምንድነው? ቀለበት፣ ትክክለኛ ቀለበት፣ እሱን እንጠብቃለን ማለት ነው። እና ይሄን የሚያደርገው ደግሞ ብሩክ በሂደት ነው። ነገሮች ከተስተካከሉ በኋላ እንዲሁም ቤተሰብን በደንብ ከተዋወቁ በኋላ ይመስለኛል። እንደዛ ነው መሆን ያለበት እና በችኮላ ግን አይደለም። እነሱ ስራቸውን ይስሩ፣ እኛ እናበረታታቸው። ነገሮች እየስተካከሉ ሲሄድ፣ ነገሮች መስመር እየያዙ ሲሄዱ ራሳቸው አንድ ቀን ደስ ሲላቸው ይሄን ነገር ያደርጉታል እና እኛም አለን ከጎናችሁ እስከ መጨረሻው ድረስ። የሀይሚና የብሩክን መጨረሻ ለማየት እጅግ በጣም ነው የሚናፍቀኝ። ውድ ቤተሰቦች አመሰግናለሁ።